ሰላም ሰላም ውድ ቤተሰቦቻችን፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ እንዲሆን እንመኛለን። የክቡር ዶክተር ቴዲ አፍሮን ናእስ የሚለውን ሙዚቃ ነው እንግዲህ ለመክፈቻነት የተጠቀምነው። በነገራችን ላይ በ3 ቀን 3 ሚሊዮን የገባ ሙዚቃ ነው። ከሰሞኑ ደግሞ አንድ በጣም አጨቃጫቂ የነበረ ቪዲዮ አለ። ቴዲ ሪከርዱን ሲሰብር አንደኛው ደግሞ ሙዚቃ ለመጀመሪያ ጊዜ በቪዲዮ ታሪክ በትችት ሪከርድ ሰብሯል ማለት ነው። ስለዚህ በተለይ ደግሞ ጥንቃቄ ማድረግ ያለባቸው የኪነ ጥበብ ባለሙያዎች አንዳንዴ የሕዝቡን ስሜት መረዳት ጥሩ ነው። ወቅቱን የጠበቀ ስራዎችን መስራት መልካም ነው ብለን እናስባለን። አንዳንዴ ወቅቱን ያልጠበቀ ስራው ጥሩ ነው፣ ሀሳቦቹ ጥሩ ናቸው፣ ግን ወቅቱን ሳይጠብቁ ሲወጡ ተቀባይነታቸውና ሕዝብ ውስጥ የሚፈጥሩት ስዕል በተለይ ደግሞ ለኪነ ጥበብ ባለሙያ ከባድ ጉዳት አለውና ኪነ ጥበብ ባለሙያዎች በዚህ አጋጣሚ ጥንቃቄ ብታደርጉ መልካም ነው ብለን እናስባለን። ምክንያቱም ለህዝብ ነው የሚደርሰው፣ ተቀባዩ ህዝብ ነው። ስለዚህ ህዝብ ጋር ሲደርስ አብዛኛው ህዝብ የተስማማባቸው ወቅቱን ያማከሉ ሙዚቃዎች ቢሆኑ መልካም ነው ብለን እናስባለን። ውድ ቤተሰቦቻችን፣ እንደው እስቲ ዛሬ ከምናነሳቸው የመወያያ ሀሳቦች ረከቦት ብዙ ጊዜ በተለይ ደግሞ በሰኞ ፕሮግራም እናንተን አሳታፊ አንዳንድ ሀሳቦችን እንደምናነሳ ይታወቃል። ከዚህ ጋር ተያይዞ እንግዲህ ክረምት ገብቷል። ከክረምት ጋር ተያይዞ ደግሞ ሁሌ ክረምት ሲመጣ ጠብቀን የምንመገባቸው ሙቀት የሚሰጡ ምግቦች አሉ። ለምሳሌ በቆሎ፣ ስኳር ድንች በተለይ በክረምት ከሚናፈቁ ምግቦች ውስጥ አንዱ ነውና እንደው በየአካባቢያችሁ ለክረምት ከምትመገቧቸው ምግቦች ውስጥ ሁሌ የሚናፍቃችሁ ክረምትን ብቻ ወቅቱ ጠብቀው የክረምት ወቅትን ጠብቀው የሚቀርቡ ምግቦች አሉና የሚደርሱ፣ ከእሱ ጋር ተያይዞ ሀሳባችሁ ልታደርሱን ትችላላችሁ። ባለፈው ሳምንትም ከኪነ ጥበብ ባለሙያዎቻችን ከቲያትሮቻችን ጋር በተያያዘ የተለያዩ ሀሳቦችን ስናነሳ ነበር። ከስቱዲዮ ከወጣው በኋላ አርቲስት ዮናስ ጌታቸው ያለበትን የጤንነት ሁኔታ የጠየቃችሁን ሰዎች አላችሁ። አርቲስት ዮናስ ጌታቸው በተለይ ደግሞ በሀገር ፍቅር ቲያትር ቤት ካደመቁ ቲያትር ባለሙያዎች ውስጥ አንዱ ነው። ከአንድ ከ2 ወር በፊት እናስታውሳለን፣ ቤቱ አካባቢ ማታ ላይ ዝርፊያ ተፈጽሞበት hang የሚባለው ነገር ተደርጎበታል። አንገቱን አንቀውት ነበረ። ጉሮሮ ላይ ደግሞ ያ ጉዳት አምጥቶበታል። ስለዚህ ቲያትር ላይ መስራት አይችልም። ውጭ ሄዶ የግድ መታከም አለበት ተብሎ medical ቦርዱ ወስኖለታል። አሁን እየጠበቀ ያለው በተለይ ደግሞ የኢትዮጵያን ሕዝብ ድጋፍ ነው። የማያሳፍሩ ሕዝቦች አሉ። ስለዚህ ድጋፍ እንድታደርጉለት እንጠይቃለን። ረከቦት እንግዲህ የዕለተ ሰኞ ፕሮግራማችን ጀምሯል። ኤዶም መለሰ፣ ቴክኒሻናችን ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን ማለት ነው። ዛሬ እንግዲህ አንድ ትልቅ ዝግጅት ነበረ። ይሄ ዝግጅት ደግሞ ምንድን ነው? የብርሃን ልጆች የህጻናትና አረጋውያን መንደር ከበጎ ነገር ጋር ተባበሩ ይለናል። እውነት ነው። ኢትዮጵያኖች ሁሌም ከበጎ ነገር ጋር እንተባበራለን። የብርሃን ልጆች የህጻናትና አረጋውያን መንደር ዛሬ አርቲስት ድርብ ወርቅ ሰይፉን በክብር አምባሳደርነት መርጧታል። አርቲስት ዳግማዊት ጸሐዬ ጩቢቲ ወይም ደግሞ ሚሊዮን ብርሃኑ አንደኛው ነው። ስለዚህ እነዚህ ሶስት አርቲስቶች እንግዲህ በተለያየ ጊዜ በክብር አምባሳደርነት መጥተው ማህበሩን እያገለገሉ ይገኛሉ። ዛሬ ግን 2014 በተለይ ደግሞ 30 ዓመት በጥበብ ላይ የቆየችውን ፈርጥ እየካሳት ነው ብለን እናስባለን። አርቲስት ድርብ ወርቅ ሰይፉ፣ አርቲስት ድርብ ወርቅ ሰይፉ ወይም ደግሞ እማቸርነት እረኛዬ ድራማን ያያችሁ መቼም እንግዲህ ድርብ ወርቅን በጉማ አዋርድ ላይ በለዛ ላይ ስትሸለም ያንሳታል እንጂ ይበዛባታል አላላችሁ ብዙዎቻችሁ። እንደረከቡትም ይገባታል። 30 ዓመት በኢትዮጵያ ቲያትር በፊልም ስትቆይ እስከ ዛሬ ድረስ award ኦች ለምን እንዳላካትቷት አላውቅም። ምናልባት ወይ ቲፎዞ ዓለም ውስጥ ስለሌለችበት፣ ታይታ ስለማትወድ፣ ስራ ላይ ብቻ ስለሆነች ሊሆን ይችላል። ለብዙዎች እንደ ማሳያም ትሆናለች እና ከስብዕናዋ ጀምሮ ብዙ መገለጫዎች አሏት፣ መለዮች፣ እና ከእማ ቸርነት ጋር ተያያዥ ሀሳቦችን በተለይ በተለይ ደግሞ ህብረተሰቡ ብዙ ጊዜ ከእሷ ጋር የሚያመሳስላቸው ነገሮች አሉና እውነት ነው፣ እማቸርነትና ድርብ በጣም የሚያመሳስላቸው ባህሪያቶች አሉ። እንስፍስፍነታቸው፣ ይሄ ንጹህ ልብነታቸው፣ ቀናነታቸው። ወደ ኋላ ደግሞ ስንሄድ ድርብ ወርቅ ከወጣችባቸው ማህበራት ውስጥ የቤተሰብ መምሪያ የብዙ ኪነ ጥበብ ባለሙያዎች ባለውለታ ነው። ዛሬ ላይ ደግሞ ክበባቶች የሉም እንደነ ቤተሰብ መምሪያ። ቤተሰብ መምሪያ በጣም በተለይ ደግሞ አፍለኛው ቲያትር እነ ድርብ ወርቅን፣ እነ ሰራዊት ፍቅሬን፣ ማንሳት ይቻላል። አዜብ ወርቁ የሚገርም የቲያትር ባለሙያዎችን የፊልም ባለሙያዎችን አውጥቶልናል። እስከ ዛሬ ድረስ በኢትዮጵያ ኪነ ጥበብ ውስጥ እንዳበሩ አሉና አንዳንዴ እንደው ፍርደ ገምድል ባንሆን፣ አዋርዶች ሲዘጋጁ አንጋፎቹንም ሄዶ ቢያይ፣ ሁሌ ፊት ለፊት ብቻ ያሉትን ወጣት ተዋናዮች ላይ ትኩረት ባያደርግ፣ ምክንያቱም ዘንድሮ በጣም ካስደሰቱን ሽልማቶች ጉማ፣ ለዛ፣ የድርብ ወርቅ መሸለም፣ እረኜ በወንዱም በሴቱም በተከታታይ ቴሌቪዥን ድራማ ራሱ ብዙ ሽልማቶችን አግኝቷልና የእረኜ ቤተሰቦች እንኳን ደስ ያላችሁ፣ ስኬታማ ጊዜዎች እንመኛለን። በነገራችን ላይ በቀረጻ ደረጃ ለመጀመሪያ ጊዜ በረከቦት ይፋ ልናደርገው ነው። እረኜ ድራማ ተፈጽሞ ተጠናቋል። በቅርቡ ከክፍል 1 ጀምሮ ክለሳ እየተደረገ ከእሁድ እስከ እሁድ በአርትስ ቲቪ ላይ እየተላለፈ ነው። ልክ እሱ ካለቀ በኋላ፣ የነበሩት ክፍሎች ካለቁ በኋላ አዲሱ ተከታታይ ድራማ ይቀጥላል። ስለዚህ እረኜ እስከ ዛሬ ድረስ በቴሌቪዥን ታሪክ ድራማዎች ውስጥ እንደው የመጀመሪያውን ይዛል ብለን እናስባለን። ብዙ ጊዜ ሲቆራረጥ ሲጠፋ ሲቆራረጥ የሆነ ነገር ይፈጠርና መበታተን ይኖራልና ፍጻሜያቸውን ሳናይ የጠፉ ድራማዎችም አሉ፣ ማስታወስ ይቻላልና ከዚህ ጋር ተያይዞ እረኜ ጥሩ ተሞክሮ አለው ብለን እናስባለን። ዛሬም የክብር አምባሳደርነት ሽልማት ያገኘችው አርቲስት ድርብ ወርቅ ሰይፉ ወይም ደግሞ እማቸርነት ይገባሻል። 2014 የአንቺ ጊዜ ነው። በጥበብ በተለይ ደግሞ የዘራሽውን ፍሬ የምታጭጅበት ጊዜ ነው ብለን እናስባለን። በጣም ስኬታማ በርካታ የስራ ዘመኖችን እንመኝልሻለን ድርብዬ፣ እንወድሻለን። እግዚአብሔር አብዝቶ እድሜና ጤና ይስጥሽ። በተለይ ደግሞ የኢትዮጵያ ኪነ ጥበብ ባለሙያዎች ዛሬ ላይ የተረሱ አሉ፣ በየቤታቸው በህመም፣ እንደው እነሱን የምንጎበኝበት ነገር ቢኖር፣ አድናቂዎቻችሁ ከማድነቅ በዘለለ አንዳንዴ የት ናቸው ብላችሁ ብትጠይቁ ሞራል በራሱ ትልቅ መድኃኒት ነው ብለን እናስባለን። ረከቦት እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። አሁን በማስከተል አንድ ሙዚቃ እንጋብዛችሁና ወደ ሌሎች መረጃዎች እንሄዳለን። በያላችሁበት መልካም ቆይታ። በተለይ ደግሞ አሁን ላይ ሀገሪቷ ላይ እየተፈጠረ ያለውን ነገር ስናይ እውነት ነው፣ አንዳንዴ ሰው ጠፋ እንዴ ወይ ደግሞ ሌላ ጥያቄ የሚፈጥሩብን ነገሮች ይታያሉና ብቻ በተለይ ደግሞ ለዚች ሀገር ትልቁ የሚበጃት ነገር የኢትዮጵያ የሃይማኖት ተቋማት ምክር ቤት የጋራ ብሔራዊ ጸሎት በጣም ሊያደርጉ ይገባል ተብሎ ይታሰባል። የብዙዎችም ሀሳብ ነው። ከዚህ በፊት ኮቪድ ላይ የነበረውን ጊዜ እናስታውሳለን፣ እንዴት እረፍት እንደነበር። አጽዋማቶች ሲመጡ በየትኛውም ሃይማኖት ውስጥ ምን ያክል ሰላም እረፍት እንደሚሰማን ታውቃላችሁና ብዙ ጊዜ የምንተነፍሰው የሃይማኖት ተቋማት አካባቢ ሄደን ነውና የጋራ ጸሎቶች በጣም ቢኖሩ መልካም ነው ብለን እናስባለን። በጣም ነው እናመሰግነው ማስተዋል የኢትዮጵያን አይድልስ ካፈራቸው ሙዚቀኞች ውስጥ አንዱ ነው። ባላገሩ አይድልስ በተለይ ቀደም ሲሉ የነበሩ የሙዚቃ ውድድሮች ፋና ላምሮትን ጨምሮ ብዙ ሙዚቀኞችን አፍርቶልናል። እናመሰግናለን። በዚሁ በርቱ እንላለን። አሁን ደግሞ ወደ መረጃችን ስንሄድ እስቲ አሁን ደግሞ ከአዲስ አበባ ወደ ድሬዳዋ እንሂድ። እስቲ የድሬዳዋ ትዝታ ያለባችሁ ልጆች እየደወላችሁ ሀሳባችሁ መስጠት ትችላላችሁ። የድሬዳዋ ተወላጆች፣ የድሬዳዋ አፍቃሪዎች፣ ለምሳሌ እኔ ድሬዳዋን አላቃትም፣ ግን ድሬዳዋን ወዳታለሁ። ባቃት ብዬ ከማስባቸው ከምመኛቸው ከተሞች ውስጥ አንዷ ድሬ ነች። ባህር ዳርም በጽዳቷ በምኗ በጣም በቃ ሄጄ ባያት ብዬ ከማስበው ከተማ ውስጥ አንዷ ነች እና ወደ ድሬ ስንመለስ መቼም የድሬ ሰዎች ብዙ አይነት መገለጫ አላቸው። ፈታ ያሉ ሰዎች ናቸው። በጣም የፍቅር ሰዎች ናቸው። ቅን ልብ አላቸው ተብሎ ብዙ ይባልላቸዋል። ስለ ድሬ በጣም በርካታ ሙዚቃዎችም አሉ። ድሬ ካፈራልን ሙዚቀኞች ውስጥ የክብር ዶክተር አሊ ቢራ አንዱ ነው። ጋሼ አሁን ጥሩ ጤንነት ላይ ነው ያለው። እግዚአብሔር አብዝቶ ጤንነትን ይመልስልህ እንላለን። ሁላችሁም በጸሎት አስቡት። ወደ ድሬ ስንሄድ የድሬዳዋ ተወላጆች ይጣራሉ። ምን እያሉ? ናፍቆት የድሬዳዋ ሳምንት በሚል ከሐምሌ 11 እስከ 16 2014 ዓ.ም. በድሬዳዋ ከተማ ሊካሄድ ነው። ይህ የድሬዳዋ ሳምንት በሚል ለመጀመሪያ ጊዜ በሚከበረው ፕሮግራም ላይ ሁሉም የድሬዳዋ ተወላጅና ወዳጆች ለከተማዋ፣ ለወንድም ለእህቱ፣ አብሮ ለተማረው ማህበረሰብ ያለውን ናፍቆት የሚገልጽበት፣ ለከተማዋ ኢኮኖሚ መነቃቃት የበኩሉን ድርሻ የሚወጣበት፣ እንደ አንድ መልካም ዜጋ ማህበረሰባዊ ግዴታውን የሚወጣበት፣ አብሮነቱን የሚገልጽበት ሳምንት ነው። ከሰኔ 16 ማምሻውን ቦሌ በሚገኘው ጎልደን ሮያል ሆቴል ለመገናኛ ብዙኃን ባለሙያዎች ጋዜጠኞችን አሰባስበው ጋዜጣዊ መግለጫ ተካሂዷል። ድሬዳዋ ከተመሰረተችበት ከ100 ዓመት በላይ እድሜ ያስቆጠረች የኢትዮጵያ ጥንታዊት ከተማ መካከል አንዷ ነች። ድሬ ላይ ከተወላጁ በበለጠ ማለት ነው ተወላጅ ያልሆነ እዛ የኖረ ብዙ ሀብት ያፈሩ ሰዎች እንዳሉ ይታወቃል። የፊታችን ሐምሌ 6 ድሬዳዋ ትጣራለች በሚል መሪ መነሻ ማምሻውን በሸራተን አዲስ ሆቴል ልዩ የራትና ገቢ ማሰባሰቢያ ፕሮግራም መዘጋጀቱና በእለቱም ከግማሽ ሚሊዮን ብር በላይ ለመሰብሰብ መታቀዱን፣ በሚገኘው ገቢ ደግሞ በከተማዋ የሚስተዋለውን ማህበራዊ ችግሮች ለመፍታት፣ በተለይ ደግሞ በቀጣይ የትምህርት ዘመን በከተማውና በከተማው ዙሪያ የሚገኙ ትምህርት ቤቶች ለሚማሩ ተማሪዎች ቢያንስ በቀን ሁለቴ ለመመገብ መታቀዱን የድሬዳዋ ከንቲባ አቶ ከድር ጁሃር ገልጸዋል። በነገራችን ላይ አቶ ከድር ጁሃር የድሬዳዋ ተወላጅ ናቸው። እሳቸው ወደ ከንቲባነት ከመጡ ጀምሮ ድሬዳዋ በሚገርም ፍጥነት ነው እንግዲህ ማለት ከተማዋን ያውቋታል። በነገራችን ላይ ከተማዋን የሚያውቃትና የማያውቃት ይለያያል። እስከዛሬ ድረስ የከተማዋ ተወላጅ አልነበረም ከተማዋን ሲያስተዳድራት የነበረው፣ ከከተማዋ ውጪ ነበርና አሁን እንደነ አቶ ከድር ጀዋር አይነት የድሬዳዋ ተወላጆች ወደ ከንቲባነት ሲመጡ ከተማዋ በሚገርም ሁኔታ ሰላሟ ተመልሶ ለሌሎች ከተሞች እንደ ማሳያ ነች። በቀጣይ ደግሞ በድሬዳዋ ከተማ ከሐምሌ 11 ጀምሮ የሚካሄዱ ፕሮግራሞች አሉ። ሐምሌ 11 የፍቅር ቀን፣ ሐምሌ 12 የባህልና ስፖርት ቀን፣ ሐምሌ 13 wow የባቡር ቀን። ድሬን ስናስብ ባቡር አንዱ ነው። እንግዲህ ድሬ ድረስ በባቡር ለመሄድ ከሚጓጉት ውስጥ አንዱ እኛ ነን። ሐምሌ 14 ደግሞ የቤተሰብ የበጎ ፍቃድ ቀን፣ ሐምሌ 15 የምስጋናና ሽልማትና የመዘከር ቀን ነው። ለድሬዳዋ አስተዋጽኦ ያደረጉ ሰዎች የሚመሰገኑበት ነው። በእነዚህ ቀናት የተለያዩ አውደ ጥናቶች፣ የባቡር ላይ ጉዞ፣ የቀድሞ ትምህርት ቤቶችና የቱሪስት መስህብ መዳረሻ ቦታዎች ጉብኝት፣ የችግኝ ተከላ መርሃ ግብር፣ የንግድ አውደ ርዕይ፣ ለአቅመ ደካሞች የስጦታ ዝግጅት፣ የስፖርት ውድድርና ኪነጥበብ ዝግጅቶች የሚቀርቡ ሲሆን አቶ አቤል አሸብር ገልጸዋል ማለት ነው። ናፍቆት የድሬ ሳምንት በመላው ዓለም የሚገኙ የድሬዳዋ ተወላጆችና ወዳጆች በናፍቆት ድሬዳዋ ከተማ ተሰብስበው የተለያዩ በጎ ተግባራትን ለማከናወን ተዘጋጅተዋል። የፕሮግራሙ አስተባባሪ ናፍቆት የበጎ አድራጎት ቡድን ነው። ከድሬዳዋ ከተማ አስተዳደር ጋር በቅንጅት አዘጋጅተዋል። በነገራችን ላይ አብዛኛው ዲያስፖራዎች ናቸው። ከኢትዮጵያ ውጭ የነበሩ የድሬዳዋ ተወላጆች ናቸው። የናፍቆት ሳምንት እኛም በናፍቆት ነው የምንጠብቀው እንግዲህ ድሬዳዋን ለማየት ማለት ነው። ፕሮግራማችሁ የተሳካ እንዲሆን እንመኛለን። ዛሬ ከበጎ አድራጎት ጋር የተያያዙ ሀሳቦችን ነው እያነሳን ያለ ነውና ፕሮግራሙን አዘጋጅተን በማቅረብ ኤዶ መለሰስ እንዲሁም ደግሞ ቴክኒሻናችን ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ውድ ቤተሰቦቻችን ረከቦታችን እንደቀጠለ ነው። አሁንም ሀገራዊ ወቅታዊ በሆኑ ጉዳዮች ላይ የተለያዩ ሀሳቦችን እያነሳን ወደ እናንተ እንደምናደርስ ይታወቃል። ከቅድም የብርሃን ልጆችን ስናነሳ የተወሰነ መረጃ ይቀረን ነበረ። የብርሃን ልጆች እንግዲህ በጎዳናና አቅመ ደካማ የሆኑ ከ2000 ህጻናትና አረጋውያን በላይ በመደገፍ የሚሰራ ተቋም ነው። በጎዳናና በየቤቱ በችግር ምክንያት ልጆቻቸውን ማስተማር፣ ማብላት፣ ማጠጣት የማይችሉ ቤተሰቦችን የሚያስተዳድር ተቋም ነው። ከተመሰረተ እንግዲህ አጭር ጊዜ ሆኖታል። በተለይ ደግሞ የኪነ ጥበብ ባለሙያዎች ወደ ማህበሩ ከተቀላቀሉ በኋላ ጥሩ እንቅስቃሴ ላይ ነው ያለው። አሁንም ቢሆን ለአረጋውያንና ለህጻናት ብርሃን እንሆናቸው እያለ ነው። ስለዚህ የብርሃን ልጆችን መደገፍ የምትፈልጉ ሰዎች በውስጥ መስመር ልታናግሩን ትችላላችሁ ማለት ነው። ረከቦታችን የዕለተ ሰኞ ፕሮግራማችን እንደቀጠለ ነው። ሐሙስ ምሽት ደግሞ ከአምባሳደር ጋር እንገናኛለን። ባለፈውም አንድ ሀሳብ አንስተን ነበረ ከደም አይነት ጋር በተያያዘ። የደም አይነታችሁን ያው ብዙ ጥያቄ ስላልመጣ ነው ይሄን መልስ መመለስ ያልቻልነው። የተወሰነ ሁለት ሶስት አድማጭ ነበረ አጋጣሚ አብዛኞቻችን የደም አይነታችንን አናቅም ያሉ አድማጮችም ነበሩ። ጤና ጣቢያዎችም ላይ በቀላሉ ማግኘት ትችላላችሁ። ካርድ አውጥታችሁ የደም አይነታችሁን ማወቅ ትችላላችሁ። የደም አይነታችሁን ማወቃችሁ ደግሞ አመጋገባችሁን ብቻ እንድታስተካክሉ ሳይሆን ጤንነታችሁንም እንድትጠብቁ እገዛ ያደርግላችኋልና ይቅርታ፣ የደም አይነታችሁን ማወቁ ተገቢ ነው ብለን እናስባለን። ለምሳሌ እኔ O+ ነኝ። O+ ደግሞ የሚመገባቸውና የማይመገባቸው ነገሮች አሉ። አመጋገባችን ማወቃችን ደግሞ ጤንነታችንን የሚበልጥ እንድንጠብቅ ያደርገናልና ከዚህ ጋር ተያይዞ ሀሳባችሁን ብታደርሱን ጥሩ ነው። በተለይ ደግሞ የደም አይነታችሁን የምታውቁ ሰዎች ጥያቄ መጠየቅ ትችላላችሁ። ምን አይነት ምግቦችን ብትመገቡ ለጤናችሁ እንደሚስማማችሁ፣ ውፍረትንም ከመቀነስ አንጻር ይጠቅማችኋልና ሀሳቦቻችሁን አድርሱን እንላለን። የናፍቆት ድሬ የበጎ አድራጎትና ተቋም ድርጅት ከድሬዳዋ አስተዳደር ጋር በመተባበር ነው እንግዲህ ይህን ፕሮግራም ያዘጋጁት። በርቱ ብለናል። የዛሬ 972 በማዕድን ምርመራ ኤክስፖርት ዙሪያ ፍቃድ የወሰዱ ፍቃዳቸው ተሰረዘ ይለናል ቀጣዩ መረጃችን። የማዕድን ሚኒስቴር ኢትዮጵያና ዜጎቿ ከማዕድንና የተፈጥሮ ሀብታቸው የሚገባቸውን ያህል እንዲጠቀሙ የተለያዩ የሪፎርም ስራዎችን በማከናወን ላይ ይገኛል። የተለያዩ ሀገራዊና አካባቢያዊ ፈታኝ ሁኔታዎችን ተቋቁሞ በላቀ ትጋት እየሰራ ሲሆን ከፍተኛ የውጭ ምንዛሪ ጫና ሊያስከትሉ የሚገኙትን የማዕድን ኢንዱስትሪ ግብአቶችና የማዕድን ውጤቶችን በሀገር ውስጥ ለመተካት እየተከናወኑ ያሉ ስራዎች ተስፋ ሰጪ ናቸው። የውጭ ንግድ ማዕድናትን በስፋት በጥራት እንዲሁም በአይነት እንዲመረቱ በማድረግና በአገራዊ የውጭ ምንዛሬ ግኝት ላይ እየተገባደደ በሚገኘው በጀት ዓመት ሁለተኛው ከፍተኛ የውጭ ምንዛሬ ያስገኘ ዘርፍ ማድረግ ተችሏል። ባለፉት 11 ወራትም ኢትዮጵያ ከወርቅ ምርት 513.9 ሚሊዮን ዶላር ያገኘች ሲሆን ይህም በውጭ ምንዛሬ ገቢ ከቡና ቀጥሎ ሁለተኛ ሆኖ ተመዝግቧል። ይህ እንዲህ እንዳለ የማዕድን ክፍለ ኢኮኖሚ ኢንቨስትመንት ብዙ ተዋናዮች ያሉበትና ለውጤታማነቱ ከፍተኛ ትስስርና የጋራ ስራን የሚጠይቅ ዘርፍ ነው። በህጋዊ መንገድ ሰርተው ራሳቸውን ጠቅመው ሀገራቸውን ከዘርፉ ማግኘት ያለባቸውን እንድታገኝ የሚያደርጉ ኩባንያዎችና ግለሰቦች እንዳሉ ሁሉ የማዕድን ሀብትን በህገ ወጥ መንገድ መጠቀምን ያደረጉ ኩባንያዎች፣ ግለሰቦች እንዳሉ በተደረገው የመስክ ክትትል አማራጮች ተረጋግጧል። የትኛውም የማዕድን ኢንቨስትመንት መነሻና መድረሻ የዜጎች ፍትሐዊ ተጠቃሚነትና ከኢትዮጵያ የመበልጸግ ውጤት ጋር የተመጣጠነ ሲሆን እንደሚገባው እናምናለን። ሚኒስቴር መስሪያ ቤታችን የተለያዩ የማዕድን ኢንቨስትመንት ፈቃዶች ወስደው በገቡት ውል መሰረት ስምምነታቸውን አፍርሰው በህገ ወጥ መልኩ ፍቃዳቸውን እንዲሰረዝባቸው ተደርጓል። በህገ ወጥ መልኩ ሲሰሩ የነበሩትን የማዕድን ፍለጋ ፈቃድ ወስደው ለረጅም ጊዜያት በገቡት ውልና አቅርቦት ባጸደቁት የስራ መርሃ ግብር መሰረት ስራዎቻቸውን ያላከናወኑ ከሚኒስቴር መስሪያ ቤታቸው ከክልሎችና ሌሎች ባለድርሻ አካላት በየወቅቱ አስፈላጊ ድጋፍ ቢደረግላቸውም የጽሁፍ ማስጠንቀቂያ ቢደርሳቸውም ባሉባቸው የቴክኒካዊና የፋይናንስ ሌሎች ችግሮች ምክንያት በሚጠበቅባቸው መልኩ ወደ ልማት እንዲገቡ ማድረጋቸውን ግዴታቸውን ባለመወጣታቸው ፍቃዳቸው ተሰርዟል ይለናል የማዕድን ሚኒስቴር ማለት ነው። መረጃውን ጋዜጠኛ ሲሳይ ጉዛይ አድርሰውናል ማለት ነው። ከልብ እናመሰግናለን ሲስ። በነገራችን ላይ ሲሳይ ጉዛን በፎቶ ጋዜጠኝነት በተለይ ደግሞ ረጅም ጊዜያትን ካስቆጠሩት ውስጥ አንዱ ነው። የትራፊክ ደህንነትን ትምህርት ብዙ አስተዋጽኦ አድርጓል። የፎቶግራፊ ኤግዚቢሽኖችን የአደጋውን በሚመለከት ኤግዚቢሽኖችን በማዘጋጀት ከሌሊቱ 11 ሰዓት ላይ እየሄደ አደጋ የደረሰባቸውን አካባቢዎች በማንሳት ለትራፊክ ደህንነትም ባለሙያዎች በመስጠት ከፍተኛ እገዛ አድርጓል። ሲስ ጀግናችን ነህ፣ በርታ ብለናል። ውድ ቤተሰቦቻችን ረከቦታችን እንደቀጠለ ነው። ኤዶ መለሰና ሙጃሂድ ሀሚድ አሁንም እያስተናገድናችሁ እስከ 11 ሰዓት ድረስ መረጃና ሙዚቃ እየጋበዝናችሁ ቆይታ እናደርጋለን። ሀሳብ አስተያየቶቻችሁን በ0115 54 33 16 በ0115 54 33 19 አድርሱን። ውድ ቤተሰቦቻችን አሁን ደግሞ የመጨረሻው መረጃ ላይ ደርሰናል። የመጨረሻው መረጃችን የሚሆነው ትናንትና በቦሌ በሚገኘው ሞዛይክ ሆቴል ከቀኑ 9 ሰዓት ጀምሮ ትልቅ ፕሮግራም ነበረ፣ የእናቶች እራት የሚል። ይሄ ፕሮግራም እንግዲህ ዋናው የፕሮግራሙ አዘጋጆች ዳጉ ሚዲያ የእናቶችና ወግ ስለ ልጆች አስተዳደግ የፌስቡክ ገጽ ነው። በነገራችን ላይ የእናቶችና ወግ ስለ ልጆች አስተዳደግ ፌስቡክ ላይ በጣም ትልቅ ስራ እየሰራ በእናቶችና በህጻናት ዙሪያ በአመጋገብ እና ጤና ዙሪያ ከፍተኛ ስራ እየሰራ የሚገኝ የፌስቡክ page ነው። የሚገርመው በአካል አይተዋወቁም። ሁሉም ማህበራዊ ድረገጽ ላይ ነው የተዋወቁት። ለመጀመሪያ ጊዜ ነው ትናንት የእናቶች እራት ላይ የተገናኙት። የሁለተኛው ዙር ጣፋጭ ህይወት ሽልማት በፌስቡክ አጠቃቀም የእናቶች ወግ ልጆች አስተዳደግን ነበረ የሸለመው ማለት ነው። እዚህ ውስጥ እንግዲህ እናቶች እንዲሁም ደግሞ አባቶች ናቸው ያሉት። ዋናው ዓላማ እንደነገርኳችሁ ነው። ትናንት ያካሄዱት ምንድን ነው? የራት ምሽቱ ዝም ብሎ እራት ሳይሆን የራት ምሽቱ ላይ የአነቃቂ ንግግር የሚያደርጉ እናቶች ይኖራሉ። የተለያየ ተሰጥኦ ያላቸው እናቶች አሉ። ልጅ በማሳደግ ላይ ያሉ ዛሬ ላይ ወጥተው ተሰጥኦአቸውን ማሳየት የማይችሉ ሰዎች የሚተነፍሱበት መድረክ ነው። ታስታውሳላችሁ ከተወሰነ ሳምንታት በፊት ኢየሩሳሌም ነጋሽ እንቋት አብራን ጋብዘን ነበረ። በትናንቱ መድረክ ካደመቁት አነቃቂ ንግግሮች ካደረጉ እናቶች ውስጥ አንዷ ነች። በቅርቡ ነበረ ልጇን በ8 ወሯ በሰላም ከተገላገለች በኋላ ያጣችውና ኑ አብረን እናልቅስ የሚል ፕሮግራም ጀምራለች። ያ ምንድን ነው? ብዙዎች በተለይ ልጆች ከተወለዱ በኋላ እንዲሁም ማህፀን ውስጥ ከጠፉ በኋላ እናቶች ዞሮ ዞሮ የተፈጠረ ህይወት ያለው ሰው ነው፣ ልጅ ነው። ባያቅፉትም ማህፀናቸው ውስጥ እያለ በመጥፋቱ ያው አብረውት ኖረዋል። ከዛ ጋር ተያይዞ ስሜታቸውን የሚገልጹበት መድረኮች ብዙ ጊዜ ኢትዮጵያ ውስጥ አይስተዋልም እና ደግሞ ሆዳቸው ውስጥም ሲጠፋ ህብረተሰቡ ያለው አመለካከትም እንዲተነፍሱ አያደርጋቸውም እና ያ ምናልባት እስከ ማበድ ድረስ የሚያደርሳቸው እናቶች አሉና እነዚህን ነገሮች እየቀረፈች ያለች ብርቱ ሴት ነች፣ ብርቱ እናት ነች። ስለዚህ በርቺ። የዚህ ፕሮግራም ትልቁ ዓላማ ምንድን ነው? የእናቶች የተሰጥኦ ውድድር ነበር። የቀይ ምንጣፍ ፕሮግራሞች ነበር። Fashion show፣ እናቶች fashion show አሳይተዋል። እርስ በርስ ትውውቅና እናቶችን የሚያወድሱ ልዩ ልዩ የኪነ ጥበብ ስራዎች ቀርበዋል። በእናቶች ብቻ ነው የተዘጋጀው። ተሰጥኦ ያላቸው እናቶችም ተሰጥኦዋቸውን ትናንትና በሞዛይክ ሆቴል አዘጋጅተዋል ማለት ነው። ይሄ ፕሮግራም እንግዲህ ትናንት የመጀመሪያው ዙር ነው። ቀጣይ ፕሮግራም እንደሚኖር ገልጸውልናል። ዳጉ ሚዲያና የእናቶች ወግ ልጆችና አስተዳደግ በፌስቡክ ባለፈው ታስታውሳላችሁ የተወሰነ ፕሮግራም ለማስኬድ ሙከራ አድርገን ነበር። በቀጣይ ሳምንት ከሚኖሩን የክብር አምባሳደሮች ውስጥ የእናቶች ወግ ስለ ልጆች አስተዳደግ ፌስቡክ አድሚኖች አባትና እናት ይዘንላችሁ እንቀርባለን። በያላችሁበት ሰላም ብለናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ረከቦት የዕለተ ሰኞ ፕሮግራማችን ይህን ይመስል ነበር። ሶራ ፕሮሞሽን ኤዶ መለሰና ቴክኒሻናችን ሙጃሂድ ሀሚድ እስካሁን ድረስ ቆይታ ስናደርግ የተለያዩ መረጃዎችና ሙዚቃዎችን ስናደርሳችሁ ነበረ። በሐሙስ ፕሮግራማችን ግን ትልቅ አምባሳደር ይዘንላችሁ እንመጣለን። በሙዚቃው ኢንዱስትሪ ከፍተኛ አስተዋጽኦ ያደረገ፣ አሁን ላይ ኪነጥበብ ላይ ካሉ ተወዳጅ የሆኑ ሙዚቃዎች፣ ዘመን ተሻጋሪ ስራዎችን የሰራልን ትልቅ አቀናባሪ ይዘንላችሁ እንመጣለን። ማን ነው ለምትሉ ሐሙስ ምሽት ላይ ነው ልክ 1 ሰዓት ላይ ከክብር አምባሳደራችን ጋር ቆይታ የምናደርገው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ረከቦትን ማድመጥ በቀጥታ ላልቻላችሁ በአዋሽ 90.7 ኤፍኤም ላይ፣ ዩቲዩብ ገጻችን ላይ እንዲሁም ቴሌግራም ቻናላችን ላይ ልታገኙን ትችላላችሁ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኝላችኋለን። ሰላም።
ረከቦት።